አሁን አሁን በብሔር ስም የሚዋቀሩ የተለያዩ የፖለቲካ ፓርቲዎች በቀጣዩ በሚደረገው ምርጫ በሀገራዊ አንድነቱ ላይ የተወሰነ ጫና ይፈጥራል የሚሉም አስተያየቶች እየተሰጡ ይገኛል። ሆኖም ግን ፓርቲዎቹ ውህደትና ግንባርን በመፍጠር ፓርቲዎቻቸውን በማጠናከርና አባላትን በማፍራት ለቀጣዩ ምርጫ ዝግጁነታቸውን እያሳዩ ይገኛሉ። ሆኖም ግን እነዚህ ፓርቲዎች በብሔር ስም መቋቋማቸው አሁን ላለው ለኢትዮጵያ ፖለቲካ ምን ያክል ጫና ይፈጥር ይሆን ወይ ብለን ጠይቀን ነበረ።
ህገ መንግስቱ ሁሉንም ኢትዮጵያውያን የሚያውቃቸው በብሔራቸው ነው። ስለዚህ አገሪቱ የተሰራችበት ስሪት፣ ፌዴራሊዝሙ የተተከለበት መንገድ፣ ህገ መንግስታዊ ስርዓቱ የተዋቀረበት መንገድ ነው ያን እንዲያደርግ ያደረገውና of course ችግር አለው።
ይህ በጭራሽ ተጽዕኖ የሚፈጥር ነገር አይደለም። የብሔር ጥያቄ እኮ የነበረ እኮ ነው። ስለዚህ እኛ ያልን ያለነው እኮ ሀገራዊ እንትኑን በምንም ጥያቄ ምልክት ውስጥ አናስገባው። ይሄ ሀገራዊ አንድነቱ አንድ ኦሮሞ፣ አንድ ትግራዋይ or ሌላ ከምባታ ይሁን በማንነቱ ኮርቶ የሚኖርባት ኢትዮጵያ መሆን አለባት። ስለዚህ ይሄ የማንነት ፖለቲካ የሚባል በቃ የኢትዮጵያ ነባራዊ ሁኔታ ነው።
በሀገር አንድነት ላይ የሚያመጣው ተጽዕኖ የለውም። ምክንያቱም ፌደራል ስርዓት እንዲመጣ ከሻቢያ፣ ከወያኔ፣ ከኦነግ ጋር ታግሎ ደርግን እስከ መገርሰስ ድረስ የሰራ ነው። በዛን ሰዓት ላይ ሊገነጠልና ከኢትዮጵያ ሌላ ሀገር ሊሁን ብሎ አይደለም የተነሳው።
የምርጫ ውጤቶች በአንድም በሌላም መልኩ የሀገርና የዜጎችን የወደፊት እጣ ፋንታ የመወሰን አቅማቸው ከፍተኛ ነው። ታዲያ እነዚህ ፓርቲዎች በምርጫ ተወዳድረው ቢያልፉ ወይም ቢያሸንፉ በጋራ ለመስራት ያላቸው ተነሳሽነት ምን ይሆን? የፖለቲካ ፓርቲዎቹ ስማቸው በብሔር የተዋቀረ ይሁን እንጂ አብዛኞቹ ሀገራዊ ፓርቲ መሆናቸው በተለያዩ የሀገሪቱ ክፍሎች በመንቀሳቀስም ደጋፊዎች ለማፍራትና ንቁ ተሳታፊ ለመሆን እንደሚሰሩ ተናግረዋል።
ምርጫ በፊትም ከምርጫ በኋላም እየሞካከርናቸው ያሉ በጋራ ለመስራት ጥረቶች አሉ። እሱ እንግዲህ ወደፊት እንዴት ውጤት እንደሚያመጣ አብረን ነው የምናየው ማለት ነው።
ከሌሎች የኢትዮጵያ ሕዝቦች ጋር በጋራ ታግለን ደርግን በመሰረቱ ይሄ ጸረ ዲሞክራሲ የሆነውን ስርዓት መደምሰስ አለብን ብለን እኮ ነው ለ17 ዓመት ጦርነት ተካሂዶ ደርግ ተደምስሶ አሁን ያለንበት ሁኔታ የተፈጠረው።
ቤኒሻንጉል ጉሙዝንና ጋምቤላን ነው ያልደረስ ነው። ምርጫው ስለተራዘመልን ጊዜው ወደዛም ለመድረስ ጥረት እናደርጋለን።
የኢትዮጵያ ምርጫ ቦርድ የሚያወጣውን የምርጫ ቀነ ቀጠሮና ሕግጋት በማክበርም የሁሉንም ኢትዮጵያን ፍላጎት ባማከልና ፍትሐዊነት በሰፈነበት መልኩ ለመስራት ስለመወሰናቸውም ፓርቲዎቹ ለደቡብ ሬዲዮና ቴሌቪዥን ድርጅት አስተያየታቸውን ሰጥተዋል። የትኛውም የፖለቲካ ፓርቲ ይህን ሀገራዊ ኃላፊነት ሊሸከም እንደሚገባም አክለዋል።